በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ በደረሰ የትራፊክ አደጋ የ29 ሰዎች ሕይወት ማለፉን ፖሊስ አስታወቀ። የዞኑ ፖሊስ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ክፍል ኃላፊ ዋና ኢንስፔክተር ጎበዜ ይርሳው ለኢዜአ እንደተናገሩት አደጋው የደረሰው ዛሬ ጠዋት 1 ሰዓት አካባቢ በወረዳው ቤዛ ብዙሀን ቀበሌ ውስጥ ነው። አደጋው ሊደርስ የቻለው ከደብረ ታቦር ወደ አዲስ አበባ ይጓዝ የነበረ የህዝብ አመላለሻ ከግንደወይን ከተማ ወደ ባህር ዳር ከተማ ይጓዝ ከነበረ የህዝብ አመላለሻ ተሽከርካሪ ጋር በመጋጨታቸው እንደሆነ አስታውቀዋል። በዚህም የሁለቱ መኪናዎች አሽከርካሪዎችን ጨምሮ የ29 ሰዎች ህይወት ወዲያውን አልፏል። በደረሰው የትራፊክ አደጋ ሰዎችን ለመርዳት በባጃጅ ተሳፍረው ይሄዱ የነበሩ ሁለት ሰዎችም በባጃጇ መገልበጥ ለህልፈት የተዳረጉ እንደሚገኙበትም ዋና ኢንስፔክተሩ ገልጸዋል። በአደጋው ቀላል የመቁሰል አደጋ የደረሰባቸው 17 ሰዎች በሞጣ የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ጠቁመው ከባድ የአካል ጉዳት የደረሰባቸው ስድስት ሰዎች ደግሞ ወደ ባህር ዳር ሪፈራል ሆስፒታል መላካቸውን ተናግረዋል። የሟቾች አስከሬን በመለየት ለቤተሰቦቻቸው እየተላከ መሆኑን ጠቅሰው የአደጋው መንስኤም እየተጣራ እንደሆነ ኢንስፔክተር ጎበዜ ገልጸዋል።